ኃይሎችና በኢትዮጵያ ፌዴራል መንግስት መካከል ውጥረት እየጨመረ መምጣቱን በመግለጽ ሁኔታው እንዳሳሰበው የኢትዮጵያ ሰብአዊ መብት ኮሚሽን አስታወቀ። በሶማሌና አፋር ክልል አዋሳኝ ቀበሌዎች የሚከሰቱ ግጭቶች በዘላቂነት ለመፍታት ሁለቱ ክልሎች ከስምምነት መድረሳቸውን አስታወቁ። የሶማሊያ ሕግ አውጪዎች ዛሬ የሀገሪቱን ፕሬዝዳንት የሚመርጡበት ምርጫ በሚካሄድበት የአውሮፕላን ማረፊያ ቅጥር ግቢ አቅራቢያ ከፍተኛ ድምፅ ያለው ፍንዳታ መሰማቱን የዓይን እማኞች ተናገሩ። ፊንላንድ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት አባል መሆን እንደምትፈልግ በይፋ አስታወቀች። ዜናው በዝርዝር። በትግራይ ኃይሎችና በኢትዮጵያ ፌዴራል መንግስት መካከል ውጥረት እየጨመረ መምጣቱን በመግለጽ ሁኔታው እንዳሳሰበው የኢትዮጵያ ሰብአዊ መብት ኮሚሽን አስታወቀ። ኮሚሽኑ እየበረታ መጥቷል ያለው ውጥረትና በትግራይ ክልልና ፌዴራል መንግስት ኃይሎች መካከል አልፎ አልፎ ተደርገዋል የተባሉ ውጊያዎች አሳሳቢ መሆናቸውን ዛሬ በእንግሊዝኛ ቋንቋ ባወጣው መግለጫ አስታውቋል። ግጭት ውስጥ ከተገባ ጊዜ አንስቶ ከባድ የሰብአዊ መብት ጥሰት መፈጸሙን የገለጸው ኮሚሽኑ አንዳንዶቹ እስከ የጦር ወንጀሎች ሊደርስ የሚችሉ መሆናቸውን ገልጿል። የኢትዮጵያ ሰብአዊ መብት ኮሚሽን በጦርነቱ በቀጥታም ሆነ በተዘዋዋሪ ተጽዕኖ የደረሰባቸው ሰላማዊ ዜጎች ከዚህ ማገገሚያ ጊዜ እንደሚያስፈልጋቸውና ፍትህ እንደሚሹም አሳስቧል። በመሆኑም ኮሚሽኑ በግጭቱ ውስጥ ያሉ አካላት፣ ሀገር አቀፍ ተዋናዮች፣ ሲቪክ ማህበራት፣ መገናኛ ብዙሃን፣ የሃይማኖት አባቶችና ሌሎች አካላት ለጋራ መግባባት፣ መቻቻልና ሰላም እንዲሰፍን የበኩላቸውን አስተዋጽኦ እንዲወጡ ጥሪ አቅርቧል። ከዚህም ሌላ የትግራይ ክልል ባለስልጣናት በሰብአዊ እርዳታ አስፈላጊውን ትብብር ሁሉ እንዲያደርጉና ሰብአዊ እርዳታ የሚያጓጉዙ መኪኖችን ከመያዝ እንዲቆጠቡ አሳስቧል። የፌዴራል መንግስት እንዲሁም የአፋርና የአማራ ክልል ባለስልጣናት ወደ ትግራይ የሚገቡ ሰብአዊ እርዳታዎች በአስተማማኝና ባልተደናቀፈ መንገድ እንዲደርስ ሁኔታዎችን እንዲያሻሽሉ የኢትዮጵያ ሰብአዊ መብት ኮሚሽን አክሎ አሳስቧል። በሶማሌና አፋር ክልል አዋሳኝ ቀበሌዎች የሚከሰቱ ግጭቶችን በዘላቂነት መፍታት እንዲቻል ሁለቱ ክልሎች ከስምምነት መድረሳቸውን አስታወቁ። ዘላቂ መፍትሄ ለማምጣት ያስችላል የተባለው መሰረታዊ ስምምነት የታጠቁ ኃይሎች ከግጭት አካባቢዎች እንዲወጡና የፌዴራል ጸጥታ ኃይሎች ወደ እነዚህ ቦታዎች እንዲገቡ የሚፈቅድ መሆኑን የሶማሌ ክልል ምክትል ርዕሰ መስተዳደር አቶ ኢብራሂም ኡስማን ለዶይቼ ቬለ ገልጸዋል። በአዋሳኝ ቀበሌዎች በየቦታው ተኩስ፣ ስርቆትና መፈናቀል ይከሰቱ እንደነበር የተናገሩት አቶ ኢብራሂም ዘላቂ ሰላም ለማምጣት የተፈናቀሉ ሰዎችን ወደ ቀያቸው መመለስ አስፈላጊ መሆኑንም ተናግረዋል።
ለአንድና ለመጨረሻ ጊዜ ችግር እንዳይከሰት ማህበረሰቡ ከዚህ በፊት አብሮ ይኖር ነበረ። ዘላቂ የሆነ ሰላም እንዲመጣ ሁሉም የድርሻውን እንዲወጣ ሚና መኖርም እንዳለበት ነው እንግዲህ ትላንትና ስምምነት ላይ ደረስነው።
የሶማሌ ክልል ምክትል ርዕሰ መስተዳደር አቶ ኢብራሂም ኡስማን አክለውም ማሳረጊያ እንዲሆን የሁለቱ ክልሎች በአጭር ጊዜ ውስጥ ኮንፈረንስ እንደሚያካሂዱም ተናግረዋል። በሶማሌ ክልል መቀመጫ ጅጅጋ በተካሄደው ውይይት የሰላም ሚኒስትሩ አቶ ብናልፍ አንዱዓለምን ጨምሮ የአፋርና የሶማሌ ክልል ከፍተኛ ባለስልጣናት መገኘታቸውን የድሬዳዋው ዘጋቢያችን መሳይ ተክሉ የላከልን ዘገባ ይጠቁማል። አድማጮች፣ የምትከታተሉት ከዶይቼ ቬለ DW የሚተላለፈውን የዓለም ዜና ነው። የሶማሊያ ሕግ አውጪዎች የሀገሪቱን ፕሬዝዳንት ለመምረጥ ድምጽ ሲሰጡ ዋሉ። ምርጫው በብዙ ዙሮች የሚካሄድና በርካታ ሰዓታት ሊወስድ እንደሚችል ይጠበቃል። ምናልባትም እስከ ሌሊት ድረስ ምርጫው ሊዘልቅ ይችላል ያሉት የፓርላማ ሰብሳቢ ኮሚቴ ሴናተር አብዲ ቃኒ ጌሌ እስካሁን ሶስት እጩዎች ውድቅ እንደሆኑና 36 እጩዎች እንደቀሩ ተናግሯል። የወቅቱ መሪ አህመድ አብዱላሂ ሞሐመድ፣ የቀድሞዎቹ ፕሬዝደንቶች ሸሪፍ ሼክ አህመድ እና ሐሰን ሼክ መሐመድ እንዲሁም ብቸኛዋ ሴት እጩ የቀድሞዋ ውጭ ጉዳይ ሚኒስትር ፋውዚያ ዩሱፍ ከቀሩት 36 ተፎካካሪዎች መካከል ይገኙበታል። አሸናፊው ወይም አሸናፊዋ እጩ ቢያንስ 184 የፓርላማው አባላት ድምጽ ማግኘት ይጠበቅባቸዋል። ለረዥም ጊዜ ሲስተጓጎል የቆየው ፕሬዝደንታዊ ምርጫ ዛሬ የተካሄደው ጥብቅ ጥበቃ በሚደረግበትና ሞቃዲሾ በሚገኘው የአውሮፕላን ማረፊያ ቅጥር ግቢ ውስጥ ነው። የሶማሊያ ፖሊስ እስከ ነገ ሰኞ ድረስ የሚጸና የሰዓት እላፊ ተግባራዊ እያደረገ በመሆኑም በዋና ከተማዋ ሞቃዲሾ መጠነኛ ህዝባዊ እንቅስቃሴ መስተዋሉን አዣንስ ፍራንስ ዘግቧል። በምርጫው የተነሳም የአውሮፕላን በረራዎች መሰረዛቸው ተዘግቧል።
ዘግየት ብሎ ሮይተርስ እንደዘገበው ከሆነ ደግሞ ምርጫው በሚካሄድበት የአውሮፕላን ማረፊያ አቅራቢያ ከፍተኛ ድምፅ ያለው ፍንዳታ ተሰምቷል። ዜና ምንጩ የዓይን እማኞችን ዋቢ አድርጎ እንደዘገበው ሶስት ፍንዳታዎች ተሰምተዋል። ከፍተኛ ጥበቃ በሚደረግበት የአየር ማረፊያ የሚገኙ አንድ ምንጭ ግን ምንም አይነት ፍንዳታ ምርጫው በሚካሄድበት ቦታ አለመከሰቱንና የመጀመሪያው ዙር የድምፅ አሰጣጥ ላይ በሕግ አውጪዎች መካከል ከፍተኛ ጫጫታ እንደነበር ለሮይተርስ ተናግረዋል። ፊንላንድ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት አባል መሆን እንደምትፈልግ በይፋ አስታወቀች። የፊንላንድ ፕሬዚዳንት ሳውሊ ኒኒስቶ ዛሬ በሰጡት ጋዜጣዊ መግለጫ ሀገራቸው ለኔቶ የአባልነት ማመልከቻ እንደምታቀርብ ተናግረዋል። ውሳኔውን የፊንላንድ ፓርላማ በቅድሚያ ማጽደቅ ይኖርበታል። ውሳኔው አብላጫ ድምፅ እንደሚያገኝ ይጠበቃል። 1300 ኪሎ ሜትር ርዝመት ያለው ድንበር ከሩሲያ ጋር የምትዋሰነው ፊንላንድ ለአስርተ ዓመታት የኔቶ አባልነትን ሳትፈልግ ቆይታለች። ይሁንና ሩሲያ ዩክሬንን ከወረረች በኋላ የበርካታ ፊንላንዳውያን አመለካከት ተቀይሯል። ሌላኛዋ የስካንዲናቪያ ሀገር ስዊድንም የፊንላንድን ውሳኔ እንደምትከተል እየተጠበቀ ነው። በስልጣን ላይ የሚገኘው የሀገሪቱ ሶሻል ዲሞክራቲክ ፓርቲ ስዊድን ኔቶን እንድትቀላቀል የቀረበውን ሀሳብ ደግፏል። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ የአባልነት ጥያቄውን በሙሉ ድምፅ ማጽደቅ ይኖርበታል። ቱርክ ግን የእነዚህን ሁለት ሀገራት ኔቶን የመቀላቀል ውሳኔ አላወደሰችውም። ይሁንና በድምፅ አሰጣጡ ላይ ሀገሪቱ እንቅፋት አትሆንም ብለው እንደሚያምኑ የኔቶ ዋና ጸሐፊ ዛሬ ተናግረዋል። የሩሲያ መንግስት ቀደም ብሎ እንዳስታወቀው እነዚህ ሁለት ሀገራት ኔቶን ቢቀላቀሉ ስህተት እንደሆነና አጸፋዊ ምላሽ እንደሚኖረው አስጠንቅቋል። አጸፋው ግን ምን እንደሆነ ሩሲያ በግልጽ አልተናገረችም። የዩክሬን የውጭ ጉዳይ ሚኒስትር ዲሚትሮ ኩሌባ ከዩናይትድ ስቴትስ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር በርሊን ውስጥ እንደተወያዩና ተጨማሪ የጦር መሳሪያዎች እንዲሁም ሌሎች እርዳታዎች ወደ ዩክሬን በጉዞ ላይ መሆናቸውን ተናገሩ። ከዚህም ሌላ ኩሌባ የምግብ ኤክስፖርት ወደ አፍሪቃና እስያ ተጠቃሚዎች በአስተማማኝ ሁኔታ እንዲደርስ በጋራ ለመስራት ተስማምተናል ብሏል። ኩሌባ የውጭ ጉዳይ ሚኒስትሮች በኔቶ ላይ ለመምከር ዛሬ በርሊን ውስጥ በተሰበሰቡት ጉባኤ ላይ ስለ ዩክሬን ነባራዊ ሁኔታ አጭር መግለጫ እንዲሰጡ ተጋብዘው ነው ወደ ጀርመን የመጡት። እንደ የአሜሪካው የውጭ ጉዳይ ሚኒስትር ከሆነ ሀገራቸው በሩሲያ ላይ የጣለችውን ማዕቀብና የዲፕሎማሲያዊ ጫናዎች አስፈላጊ እስከሆነ ድረስ በሩሲያ ላይ ማድረጓን ትቀጥላለች። በዩክሬን ዋና ከተማ ኪየቭ ላይ የሚገኘውን ኤምባሲዋንም በቅርቡ ትከፍታለች። ይህ ዶይቼ ቬለ DW ነው። አድማጮች፣ አርዕስተ ዜናው በድጋሚ እንሆ። በትግራይ ኃይሎችና በኢትዮጵያ ፌዴራል መንግስት መካከል ውጥረት እየጨመረ መምጣቱን በመግለጽ ሁኔታው እንዳሳሰበው የኢትዮጵያ ሰብአዊ መብት ኮሚሽን አስታወቀ። በሶማሌና አፋር ክልል አዋሳኝ ቀበሌዎች የሚከሰቱ ግጭቶችን በዘላቂነት ለመፍታት ሁለቱ ክልሎች ከስምምነት መድረሳቸውን አስታወቁ። የሶማሊያ ሕግ አውጪዎች ዛሬ የሀገሪቱን ፕሬዝዳንት የሚመርጡበት ምርጫ በሚካሄድበት የአውሮፕላን ማረፊያ ቅጥር ግቢ አቅራቢያ ከፍተኛ ድምጽ ያለው ፍንዳታ መሰማቱን የዓይን እማኞች ተናገሩ። ፊንላንድ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት አባል መሆን እንደምትፈልግ በይፋ አስታወቀች። ዜናው አበቃ። መልካም ምሽት።
ከዓለም ዜናው እንዳደመጣችሁት የሶማሌና የአፋር ክልሎች ተደጋጋሚ ግጭቶች በተከሰቱባቸው አዋሳኝ አካባቢዎች የሚገኙ ኃይሎቻቸውን በማስወጣት በፌዴራል ጸጥታ አስከባሪዎች ለመተካት መስማማታቸውን የሶማሌ ክልል ምክትል ርዕሰ መስተዳድር ለዶይቼ ቬለ ተናግረዋል። ክልሎቹ ከስምምነት የደረሱት የአፋር ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ አወል አርባ ወደ ጅጅጋ አቅንተው ከሶማሌ ክልል አቻቸው ሙስጠፌ መሐመድ ኡመር ጋር ባለፉት ቀናት ከተወያዩ በኋላ ነው። በውይይቱ የኢትዮጵያ የሰላም ሚኒስትር አቶ ብናልፍ አንዱዓለም ጭምር ተሳትፈዋል። መሳይ ተክሉ ተጨማሪ ዘገባ አለው።
በሁለቱ ክልል ከፍተኛ አመራሮች የተደረገውን ውይይትና የተደረሱ ስምምነቶችን በሚመለከት ለዶይቼ ቬለ በስልክ አስተያየት የሰጡት የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ኢብራሂም ኡስማን በስምምነቱ ቀዳሚው የታጠቁ ኃይሎች ከግጭት አካባቢዎች እንዲወጡና የፌዴራል ጸጥታ ኃይሎች በእነዚህ በተለዩ ቦታዎች እንዲገቡ የሚለው መሆኑን አስረድተዋል።
አንደኛው የጸጥታ ኃይል ነበረ። በዋናነት ከዚህ በፊት ያው ግጭቱ እንዲቆም ተኩስ በየቦታው የነበረ ስርቆት፣ እንደገና ደግሞ ዝርፊያም የነበረበት አጋጣሚ ነበረና ይሄ እንዲቆም ሙሉ ለሙሉ የታጠቁ ኃይሎች በአካባቢው buffer zone ተብሎ በተቀመጡና በተለዩ ቦታዎች ላይ Clear አድርጎ የ buffer zone እንዲቀመጥ አቅጣጫ ተቀምጧል እና ሁሉም የጸጥታ ኃይሎች ከዛ አካባቢ፣ ከስጋት አካባቢ፣ ከግጭት አካባቢ እንዲወጡ አቅጣጫ ተቀምጧል። ይህን መሰረት አድርገን ደግሞ የፌዴራል ኃይሎች በተለይ የፌዴራል ፖሊስ እና የሀገር መከላከያ ሰራዊትም እንደዚሁ ከዚህ በፊት ሌሎች የጸጥታ ኃይሎች የነበሩባቸው ቦታዎች እነሱ እንዲረከቡና ይህንኑ የሰላም ሂደት እንዲያጠናክሩ አቅጣጫ ተቀምጧል።
እንደ አቶ ኢብራሂም ኡስማን ለረጅም ዓመታት በጋራ በኖረው ህብረተሰብ መካከል ዘላቂ ሰላም ለማስፈን በየደረጃው ውይይቶች ለማካሄድ ከስምምነት ተደርሷል።
ሁለተኛ የህዝብ ለህዝብ ውይይቱ ተጠናክሮ እንዲቀጥል ነው አቅጣጫ የተቀመጠው። የጀመርናቸው አሉ አጎራባች የሆኑ ወረዳዎች፣ ቀበሌዎች በዞን level ም ጭምር ህብረተሰቡ ዘላቂ ሰላም ማምጣት ላይ መሰረት ተደርጎ የተቀመጡ እቅዶች አሉ። ስለዚህ የተንጠባጠቡ ካሉ በአጭር ጊዜ ውስጥ እሱን እንዲደረግና የመጨረሻ ማሳረጊያው የሁለቱ ክልል ኮንፈረንስ በአጭር ጊዜ ውስጥ እንዲካሄድ አቅጣጫ ተቀምጧል።
በተለያዩ ጊዜያት ሲከሰቱ በነበሩ ግጭቶች የተፈናቀሉ ዜጎችን ወደ ቀድሞ ቦታቸው እንዲመለሱና አስፈላጊውን ድጋፍ እንዲያገኙ ማድረግ ላይ የጋራ አቋም መያዙን የጠቆሙት አቶ ኢብራሂም ዘላቂ ሰላም በማስፈን በኩል ሁሉም የበኩሉን የሚወጣበት መግባባት ላይ መደረሱን አስረድተዋል።
የተፈናቀሉ የህብረተሰብ ክፍሎች አሉ። እነዚህ የህብረተሰብ ክፍሎች ወደ ቦታው መመለስ አለባቸው፣ መደገፍ አለባቸው በቋሚነት። ስለዚህ እነዚህም በፍጥነት ካሉበት ቦታ ከዚህ በፊት ወደ ነበሩበት ቦታ በጋራ በሚመለከታቸው አካላቶች በፍጥነት እንዲመለሱ የሚል ነው። እንግዲህ እነዚህ መሰረታዊ የሚባሉ ስራዎች ነው። ትናንትና አብይ ኮሚቴው ከ steering ኮሚቴው ጋር በቀረበለት ሪፖርት መሰረት ተወያይቶ የጋራ ያደረግናቸው። ይሄ ብቻ ሳይሆን በክልል ደረጃ የተደረጉ ኮንፈረንሶች በዘላቂነት ደግሞ የሁለቱ የጋራ ተደርገው ለአንድና ለመጨረሻ ጊዜ ችግር እንዳይከሰት ማህበረሰቡ ከዚህ በፊት አብሮ ይኖር ነበረ። ዘላቂ የሆነ ሰላም እንዲመጣ ሁሉም የድርሻውን እንዲወጣ ሚና መኖርም እንዳለበት ነው እንግዲህ ትላንትና ስምምነት ላይ ደረስነው።
በሶማሌ ክልል መቀመጫ ጅግጅጋ በተካሄደው ውይይት የሰላም ሚኒስትሩ አቶ ብናልፍ አንዱዓለምን ጨምሮ የአፋርና የሶማሌ ክልል ከፍተኛ ባለስልጣናት ተሳትፈዋል። በሌላ በኩል ከውይይቱ ቀደም ብሎ በሶማሌ ክልል ለተከሰተው ድርቅ የሚውል የ10 ሚሊዮን ብር የገንዘብ ድጋፍ የአፋር ክልል ርዕሰ መስተዳድር አቶ አወል አርባ ለሶማሌ ክልል አስረክበዋል። ለDW ዘገባ መሳይ ተክሉ ድሬዳዋ።
ወደ ዕለተ እሁድ መደበኛ መሰናዶዎች እንሻገራለን። የዛሬው የእንወያይ መሰናዶ የፕሬስ ነጻነትን የማስጠበቅና በዚያው ልክ ጥላቻን የሚያጭሩ ንግግሮችን መቆጣጠርን በተመለከተ ባለሙያዎችንና የሚመለከታቸውን አካላት አሳትፏል። አወያዩ ማንተጋፍቶት ስለሺ ነው። መልካም ቆይታ።
እንወያይ።
ጤና ይስጥልኝ አድማጮች። ባሳለፍነው ሳምንት ማክሰኞ ዓለም አቀፍ የፕሬስ ነጻነት ቀን ተከብሯል። የፕሬስ ነጻነትን የማስጠበቅና ጥላቻን የሚያጭሩ ንግግሮችን የመቆጣጠር ጉዳይ ግን ዛሬም ድረስ አነጋጋሪ ነው። ኢትዮጵያ ግለሰብንም ሆነ ሕብረተሰብን ለጥቃት የሚያጋልጡ ንግግሮችን ሊቆጣጠር ይችላል የተባለለትን የጥላቻ ንግግር ሕግ አርቅቃ ካጸደቀች ረዘም ያሉ ጊዜያት አልፏል። የጥላቻና ግጭት ቀስቃሽ ንግግሮች ግን አሁንም ድረስ የጠፉ አይመስልም ወይንም አሁንም ድረስ አልጠፉም። አንዳንድ ጊዜ ንግግሮቹ አንድን ብሔርና ተናጋሪው የኔ ከሚለው ቡድን ውጭ ያለውን አካል ሲያንኳስሱ ብሎም ለጥቃት ሲያነሳሱ ይስተዋላል። ከሰሞኑ እንዲህ ያለው ንግግር በተለያዩ እምነት ተከታዮች ዘንድ መቃቃር እንዲኖር በዚያው ልክም ጥፋት እንዲከሰት ሰበብ መሆኑ ይነገራል። በሌላ ጎኑ እነዚህን ግጭት ቀስቃሽ ንግግሮች ለመቆጣጠር የሚወጡ ሕግጋት ጋዜጠኞችንና ተቺዎችን ለጥቃት እንዳያጋልጡ ሲሉ ስጋታቸውን የሚሰነዝሩም አሉ። የዛሬው የንወያይ መሰናዷችን አብይ ትኩረት ነው። በውይይቱ ሶስት እንግዶች ተሳታፊ ናቸው። አቶ ግዛው ተስፋዬ በኢትዮጵያ መገናኛ ብዙኃን ባለስልጣን ምክትል ዳይሬክተር አሉ።
አቤት አለው።
እሺ። ዶክተር እንዳልካቸው ኃይለ ሚካኤል በዩናይትድ ስቴትስ ሀምሊን ዩኒቨርሲቲ የኮሚኒኬሽንና መገናኛ አውታር ረዳት ፕሮፌሰር፣ እርሶስ?
እኔም አለሁ።
እንዲሁም አቶ ሚኪያስ በቀለ በአምቦ ዩኒቨርሲቲ የሕግ መምህር ናቸው። እርሶስ?
አለሁ።
በጣም ጥሩ። እንግዶቻችን በውይይቱ ተሳታፊ ለመሆን ፈቃደኛ በመሆናችሁ በዶቼ ቬሌ DW እና በራሴ ስም ከልብ አመሰግናለሁ። አንኳሳሽና ጥላቻን የሚያጭሩ ንግግሮች በኢትዮጵያ እዚህም እዚያም ሄድ መለስ የሚሉ ግጭቶች ላይ የበኩላቸውን ሚና እንደሚጫወቱ ይታመናል። ጥያቄው ለሁላችሁም ነው። ኢትዮጵያ ውስጥ ግጭትን ሊያባብሱ የሚችሉ ጥላቻን አጫሪና አንኳሳሽ ንግግሮች ምን ደረጃ ላይ ይገኛሉ? አቶ ሚኪያስ ከእርሶ ልጀምር።
እሺ፣ አመሰግናለሁ። እንግዲህ አሁን እንደምናውቀው ሀገሪቷ ያለችበት ሁኔታ በፖለቲካ መረጋጋት ውስጥ አይደለችም።
በተለያዩ አካባቢዎች ላይ ግጭቶች ይስተዋላሉ፣ አለመረጋጋቶች ይታያሉ። ግጭት በሚኖርበት ጊዜ ደግሞ ምንድነው አንደኛው ኃይል እንግዲህ ግጭቱ በተሳታፊ የሆነው ሌላኛውን ጥፋቱን የማጉላት እና ለተለያየው የሀገራዊ፣ የማህበራዊ፣ የፖለቲካዊና ኢኮኖሚያዊ ችግሮች እንዲሁም ለሀገር አንድነትና ግዛት ተጠያቂው ሌላኛው እንደሆነ አንደኛው የሚገልጽበት አጋጣሚ አለ። ነገር ግን አሁን በእኛ አውድ በእኛ context ምንድን ነው ይሄ ከተማሪው ንቅናቄ ጀምሮ በ83 በኋላም በ85 በ87 ላይ ህገ መንግስቱ ሲጸድቅ መዋቅራዊ ይዘት ይዞ ከመጣው ስርዓት አንጻር የተለያዩ ትናንሽ ሊባሉ የሚችሉና ለመፍታት መፍትሄዎች ያላቸው የግዛትና የፖለቲካ ስልጣን ግጭቶች ወደ ማንነት ግጭቶች እየወረዱ የማንነት ግጭቶች ወደ መሆን እየሄዱ ስለሆነ እነዚህ ቡድኖች ሌላ ቡድን ያነጣጠረ ንግግር ወይንም ደግሞ በተለያዩ አጋጣሚዎች ሊሆን ይችላል፣ በቪዲዮም ሊሆን ይችላል፣ በጽሁፍም ሊሆን ይችላል። በሚያደርጉበት ጊዜ እነዚህ ንግግሮች የፖለቲካ ቡድኑ ወይንም ደግሞ የሽምቅ ተዋጊም ሊሆን ይችላል እሱን አነጣጠረን በሚሉበት ጊዜ በአድማጩ ዘንድ ግን በተለየ ማህበረሰብ ላይ እንደተነጣጠረ አይነት ንግግር ተደርገው ሊወሰዱ ይችላሉ። በዚህም ምክንያት ማህበረሰቡ እንግዲህ በተለየ ሌላ ቡድን ላይ የጥላቻ አዝማሚያ ሊይዝ ይችላል፣ አድሎ ሊያደርግ ይችላል፣ ጥቃት ሊያደርግ ይችላል እና አሁን ሀገራችን ካለችበት አውድ አንጻር እነዚህን ነገሮች በማወቅም ይሁን በማወቅ ማለት ሆን ብለው ያንን ፖለቲካ ቡድን ማነጣጠር ሳይሆን በተለየ ማህበረሰብ ላይ አቋም እንዲያዝ በማሰብ ወይንም ባለማወቅም ይሁን የሚያስተላልፉ የተለያዩ አካላት አሉ። ከመንግስት ሹመኞች ጀምሮ የሽምቅ ተዋጊ ኃላፊዎች እንደዚሁም አፈቀላጤዎችም ሊሆን ይችላሉ። አራማጆች ላይ የሚታዩ ነው። እነዚህ ነገሮች ደግሞ በሚዲያዎች በተለይም ደግሞ የ state ሚዲያዎች አብዛኛውን አንድ ሶስተኛውን የሀገሪቱ ሚዲያ የያዙ፣ ይህን data ውን ከተሳሳትኩኝ ይስተካከላለሁ። እንደዚሁም በግል ሚዲያዎችም በማህበራዊ ሚዲያዎች ላይም የሚታዩባቸው አጋጣሚዎች አሉና በአጠቃላይ እነዚህ የጥላቻ ንግግሮች እና በጥላቻ ንግግሮችን ተከትሎ የሚመጡ ውጤቶች አሁን ሀገሪቷ ካለችበት ፖለቲካዊ ሁኔታ አንጻር ሲታይ አሳሳቢነቱ እንዳለ ነው የሚገነዘበው።
ረዳት ፕሮፌሰር እንዳልካቸው፣ እርስዎ ስለ መገናኛ አውታሮች በዩኒቨርሲቲ ያስተምራሉ፣ የሚወጡ ሕግጋትን ይቃኛሉ፣ የጥላቻና ሌላውን የሚያንቋሽሹ ንግግሮችን ጨምሮ በመገናኛ አውታሮች ያለውንም ነገር በቅርበት ይከታተላሉና በእርስዎ እይታስ አሁን የተጠቀሰው ነገር ምን ይመስላል? ለመንደርደሪያ እንዲሆነን ማለት ነው።
እሺ፣ በጣም አመሰግናለሁ። አዎ፣ ኢትዮጵያ ውስጥ አሁን ባለው ሁኔታ ሰፊ ተደራሽነት ያላቸው ትልልቅ ሚዲያዎች የመንግስት፣ የግል፣ ማህበራዊ ሚዲያ ተጠቃሚውም እየጨመረ ስለመጣ የመናገር ነጻነትም በአንጻሩ እየተከበረ የመጣበት ሁኔታ ስለሆነ ፖለቲካው ስር የሰደደ የመነጋገር ባህል ስላሌለው ብዙዎቹ ንግግሮች ወደ ጥላቻ ንግግሮች እየተቀየሩ፣ የማንኳሰስ ንግግሮች እየተቀየሩ ነው እና አሁን ያለበት ደረጃ አስከፊ የሚባል ደረጃ ነው ያለው። በህግም ይሁን በሞራል ለክተን ብናየው ኢትዮጵያ ውስጥ ከዚህ በፊት በታሪክ ታይቶ በማይታወቅ ደረጃ በሰፊው ተንሰራፍቶ ይገኛል ማለት ነው እና ማህበረሰቡ እርስ በርስ ተግባብቶ እንዳይኖር የሚያደርግ አወቃቀር ስላለ ቅድም ባልደረባይ በደንብ አድርጎ ስለገለጸው መዋቅራዊ አደረጃጀቱ በማንነት የተመሰረተ ስለሆነ የፖለቲካው አወቃቀር ወይ ከኔ ጋር ነህ ወይ ከጠላቴ ጋር ነህ የሚል ትርክት በጣም በሰፊው ስለተንሰራፋ ሚዲያዎችም የሚደራጁት ማንነትን መሰረት በማድረግ ስለሆነ ክልሎችም የተዋቀሩት ማንነትን መሰረት በማድረግ ስለሆነ አሁን ደግሞ በቅርቡ ደግሞ እንደተገነዘብነው የሃይማኖት የሚዲያ አውታሮችን በሰፊው እየተሰፋፉ ስለሆነ ይህ ሁሉ ማህበረሰብ ውስጥ የነበሩ የትርክት ግጭቶችን፣ የመዋለ ነዋይ ወይም የነዋይ ግጭቶችን እንዲሁም የግዛት ግጭቶችን እያስፋፉ እነዚህንም ደግሞ ይገባኛል የሚያቀርቡበት መንገድ ግጭትን ቀስቃሽና አንድን ማህበረሰብ በማግለል ወይም ደግሞ በማኮሰስ ወይም ደግሞ otherize ወይም ደግሞ ሌላ በማድረግ የተመሰረተ ትርክት ስለሆነ በዚህ መሀል በዚህ አውድ ውስጥ በጣም በሰፊው የጥላቻ ንግግሮች፣ የማንኳሰስ ንግግሮች፣ ግጭት ቀስቃሽ ንግግሮች በጣም እየተስፋፉ ነው። የኢትዮጵያ የመንግስትም ስርዓት ህጉም ይህን ሊዳኝ በማይችልበት ደረጃ ላይ ነው ያለው ብዬ ነው የማስበው ነው።
አቶ ግዛው፣ የእናንተ መስሪያ ቤት የኢትዮጵያ መገናኛ ብዙኃን ባለስልጣን ኢትዮጵያ ውስጥ ግጭትን በማባባስ የሚጠቀሱ የጥላቻና ግጭት ቀስቃሽ ንግግሮች ምን ያህል አሳሳቢ ናቸው ይላል?
አመሰግናለሁ። ያነሳው ጥያቄ የጥላቻ ንግግር በምን ደረጃ ላይ እንደሚገኝ ያነሳው ነው። በዚህ ረገድ በተለይ የአዋጅ ቁጥር 1185 2012ን ጠቅሼ ሀሳብ ለመስጠት፣ በዚህ አዋጅ መሰረት የጥላቻ ንግግር ትርጉም ተሰጥቶታል። ይኸውም በአንድ ሰው ወይም ደግሞ በአንድ በተወሰነ ቡድን ላይ ሆን ተብሎ ጥላቻን፣ መድሎን፣ ጥቃትን የሚያነሳሳ ንግግር እንደሆነ ትርጓሜ አግኝቷል። በዚህ ረገድ በዚህ አዋጅ ላይ በተቀመጠው ተቋሙ እንደ ሌሎች ተቋማት፣ ሌሎችም ተቋማት ኃላፊነት አላቸው። የተሰጠው የ regulatory ስራ አለ። በዚህ ረገድ ተቋሙ የመገናኛ ብዙኃን ውጤቶችን ሙሉ በሙሉ የ monitoring ስራ የመስራት፣ እንደዚሁም ከህብረተሰቡ የሚቀርቡ ጥቆማና ቅሬታዎችን በመቀበልና በመመርመር የተሰጠው ኃላፊነት አለ። በዚህ ረገድ ስንመለከተው በተለይ በ editorial አሰራርን ተከትሎ የማይሰራው የዲጂታል ሚዲያ፣ አዲሱ ሚዲያ ላይ በስፋት መሰል ጥቆማዎች ከህብረተሰብ ክፍልም እንደሚነሱ፣ የጥላቻ ንግግርን የያዙ ስርጭቶች በስፋት በኦንላይን ሚዲያው ወይም በማህበራዊ ሚዲያው ላይ እንደሚሰራጩ ጥቆማዎችም ይጠቁማሉ። የ monitoring ውጤቶቻችንም ይጠቁማሉ። ስለዚህ የምን ደረጃ ላይ ነው ያለው የሚለው ከሰራናቸው የ monitoring እና የጥቆማ ውጤቶች በከፍተኛ ደረጃ ያለ መሆኑን ለመገንዘብ ያስችለናል። ባለስልጣኑም ራሱን የቻለ